ልዩ የዛሬ ልዩ ቀን ልዩ ቀን ይደገም ቀን በቀን ልዩ ቀን። ጎረምሳው ተኝተሃል። ሰው ሲተኛ አታስተኛ፣ ሰው ሲነቃ ደግሞ አንተ ለሽ ያርግልህ። ይመችህ፣ ተኛ። ያው ይልቅ ስማ፣ በኋላ እንዳትደነግጥ ላንተው ብዬ ነው። እኔ አባትህ ዛሬ ልደቴ ነው። እሺ ልደቴ ነው። ስለዚህ ቤተሰቡ ድግስ፣ surprise ምናምን ስለሚኖር የሚፈነዳዳ ነገር እንዳትደነግጥ እሺ። አዎ ገና ካሁኑ ደንግጠህ ደንጋጣ እንዳትሆንብኝ ነው። እውነት ነው፣ እውነት ነው። ዛሬ ልደቴ ነው። እንኳን አብሮ አደረሰን። ለልደት እንኳን ተወለድክ ሲባል ምንድን ነው የሚባለው? እንኳን አብረን ተወለድን። ያው እኔ እኮ ብዙም ያው ልደቴን አክብሬ ስለማላውቅ ግር ይለኛል። ዛሬ ግን ከልደትም ልዩ የሆነ ልደት ነው። ምክንያቱም የደፈንኩበት ዓመት ነዋ። ይህ እንደ ቀልድ ደፈንኩት እና ሂሩት ይሄን ስለምታውቅ አነስተኛ surprise ነገር አዘጋጅታልኛለች። ያው እኔ ግን እንዳላወቀ ሆኖ መተወን ይጠበቅብኛል። መደንገጥ መገረም አለብኛ እንዴ። እንደዛ እኮ ነው ማድረግ ያለብን። ለሚዘጋጁልህ ሰዎች ክብር ስትል አክብረው እናስደንግጠው ካሉ ምን አማራጭ አለ? መደንገጥ ነዋ ትላለህ። ወይኔ ያለ ነው፣ normal ነው። አገኘ
ምን ያስጮሃል?
ምን ያስጮሻል? አንቺ ነሽ እኮ ጮሽው።
እንዴ እኔማ ኤሌክትሪክ ነዝሮኝ ነው። አንተ ምን ያስጮሃል?
አንቺ ስትጮሂ ነው የጮኩት።
ታዲያ እኔ ስጮህ ትደርስልኛለህ እንጂ አብረኸኝ ትጮኻለህ እንዴ?
መጀመሪያ በጩኸት ደርሼ ነው በኋላ በአካል የምደርስልሽ።
አንዴ በዚህ አንዴ በዚህ ቀልቤን ትገፉታላችሁ።
ምን ሆነሽ ነው?
ስቶቡ ነዝሮኝ።
እኔ እኮ በምን እንደጮሽም እኮ አላወኩም።
ቀልቤን ገፈፍኮ በስዬ።
ምን እየሰራሽ ነው?
ቁርስ እየሰራው ነው። ሌላም ይሆናል።
ምንድን ነው ዛሬ ቁርስ?
ያው የተለመደው ፍርፍር ነው። ቁርስህን ፍርፍር አይደል የምትወደው?
በቃ
እንቁላል ሰራ ስል እኮ ነው እጄን የነዘረኝ።
እና ዛሬም ፍርፍርና እንቁላል ነው የምንበላው?
ታዲያ ሌላ ምን እንብላ?
ዛሬ ቢያንስ የተለየ ነገር መብላት የለብንም?
በስዬ ምን አምሮክ ነው?
ምን ያምረኛል? እንደው ቢያንስ ለዛሬ ነው የምልሽ እኮ ዛሬ ለየት ያለ ነገር ብንበላ።
እኮ ምን ዛሬ ምን የተለየ ነገር አለ?
ቆይ ዛሬ ቀኑ ምንድን ነው?
ምንድን ነው?
ምንድን ነው? ወይኔ በስመ አሃ አሃ ልትቆጭኝ ያምርሻል እንዴ? እንዴ ዛሬ የደፈንኩበት ቀን አይደለም እንዴ?
እኮ ምንድን ነው የደፈንከው?
ጭራሽ እኔ እኮ እየቀለድሽ መስሎኛል። በዚህ አይነትማ ቀኑን አታውቂውም።
ቀኑንማ አውቀዋለሁ፣ ሐሙስ ነው። ሮብ ነው እንዴ? በስዬ እኔ ከቤት አልወጣ ቀኑ ቢምታታብኝ ምን ችግር አለው?
ምን ችግር አለ? የዛሬን ቀን አለማወቅ ምንም ችግር የለውም። ችግር የለውም። ጥሩ ሂሩቴ፣ ምንም እኮ ችግር የለውም። ነገ ጠዋት የአንቺ ቀን ይደርሳል፣ እንተያያለን። በዚህ አይነትማ ልጆቹም ቀኑን አያውቁትም ማለት ነው።
አይ ልጆቹማ ያውቁታል። በስዬ ትምህርት ቤት የሄዱ የለ ጠይቃቸው።
አለው ከንቱ ማለት
አይ አለው ማለት ከንቱ
ማለት ከንቱ አለው
አይደለም፣ አለው ማለት ከንቱ
አለው ከንቱ ማለት
ቶ በቃ ለአንተ ባይለው ነው በስዬ።
ከንቱ ማለት አለው
ቶ አትጨነቅ።
ከንቱ አለው ማለት ከንቱ።
አዎ በስዬ ጎበዝ።
እናንተ አንተ ዛሬ ቀኑ ምንድን ነው?
እሑድ ነው።
እሑድ ነው።
ኧረ ገና ሮብ ነው።
ምን አለ እሑድ በሆነ።
በቃ ሮብ ብቻ ነው ቀኑ? ሌላ ምንም የተለየ ነገር የለም?
አሃ የፀሐይ ግርዶሽ አለ ተብሏል። ግን አንተ እሱን በምን አወቅ?
የምን ግርዶሽ?
ጨረቃ ፀሐይን ለ3 ደቂቃ ያክል ትከልላታለች ተብሏል። ለ3 ደቂቃ ያክል ቀኑ ጨለማ ይሆናል ማለት ነው። ማታ ይሆናል።
Yes፣ ዛሬ ትምህርት የለም ማለት እኮ ነው።
ለምንድነው የማይኖረው?
እና በማታ ሄጄ ልማርልሽ ነው።
ቆይ ቆይ፣ ከግርዶሽ ሌላ ምንም የለም።
የአየር ሁኔታውን ለማለት ፈልገህ ነው?
ማለት ከንቱ አለሁ።
አለው ማለት ከንቱ።
ተመቸህ?
ውሃው?
ውሃው፣ ወንበሩ።
ተመስገን ነው። በዚህ ኑሮ ላይ እንደዚህ ቀዝቃዛ ውሃ ከየት ተገኝቶ?
ስማ ሙሌ፣
ዝኔ ኑሮ ከብዷል። ኑሮ ከአሎሎ በላይ ከብዷል። ዝኔ።
ይኸውልህ ሙሌ፣ የዚህን ወር የቤት ኪራይ እለፈኝ ልትል ከሆነ በፍጹም አላልፍም፣ ትከፍላለህ።
እሺ ከየት አባቴ አምጥቼ ልክፈል? እሺ ከፍተኛ ችግር ውስጥ ነው ያለሁት። አያስታውቅብኝም እንጂ ከፍተኛ ችግር ውስጥ ነው ያለሁት።
አይ አይ አይ፣ ማስታወቁንስ አስታውቁብሃል ወይ ወደ እናት ቤት ትመለስ እንዴ?
እናቴ ቤት ከምመለስ የቤት ኪራዩን ብከፍል ይሻላል።
እሱማ ጥሩ፣ እንግዲያውማ ትከፍላለህ። ጥሩ በቃ ደግሞ ምንድን ነው የምታሰላው?
የኢኮኖሚ ማሻሻያ በራሴ ላይ ለማድረግ ገቢና ወጪዎችን እየመዘገብኩ ነው። ያው ገቢና ወጪ ካልተመጣጠነ ኑሮን ማስተካከል አትችልም።
እሱስ እውነትህን ነው።
አዎ።
እውነት ብለሃል። ጥሩ ዘይዳል።
አዎ።
እና ወጪ ስንት ደረሰ?
ብዙ ነው፣ ብዙ ነው፣ ዝኔ፣ ብዙ ነው፣ ብዙ ነው። ገና ያልመዘገብኳቸውም አሉ። ብዙ ነው በጣም።
ገቢህስ ታዲያ እንዴት ነው?
ያው ዜሮ ነዋ።
እና ከዜሮ ጋር ለማመጣጠን ነው እንዴ ወጪህን እየሰራ ያለው?
አይ ዝኔ፣ አይ ዝኔ፣ ይገለጽልሃል እኮ ቶሎ ነው የሚገባ። አይ ጭንቅላት።
እየበረታ ጎበዝ፣ በርታ በርታ። ስማኝ ሙሌ፣ ባንክ ደረስ ብዬ ልመጣ ነው። እዚህ ሰራተኞቹንም አየት አድርግልኝ፣ የሚገባ የሚወጣውንም ተስተናጋጁን እንግዲህ አየት አየት እያደረግልኝ።
ችግር የለም።
አደራ በርታ። ምን ውሃው ይቀዝቅዝል እንዴ?
አይ በቂ ነው፣ በቂ ነው።
በቃ በርታ፣ መጣሁ።
እሺ።
ይቅርታ አንዴ ላስቸግርህ።
ምን ምን ምን?
ስልኬ ቻርጅ ዘግቶብኝ ነውና አንዴ አስደውለኝ።
ምን ችግር አለ? ምን ችግር አለ እንዴ? መረዳዳት፣ መደጋገፍ፣ አንዱ ላለው ለሌለው መርዳት፣ መስጠት፣ ለተቸገረ መድረስ ነው እኮ ይሄ ዋናው የኢትዮጵያዊነት እሴታችን መገለጫችን እኮ።
አንድ ስልኳን ትሰጠኝ?
እ?
ስልኳን።
የኔ ነገር ስለ ሀገሬ ሳወራ ትንሽ ስሜታዊ እሆናለሁ። ለዛ ነው።
ጥሩ ነው።
ይኸው፣ ይኸው።
እሺ፣ አመሰግናለሁ። ሄሎ፣ ባርኮት ነኝ። እዚህ ዘነበ ሬስቶራንት ጋር ነኝ።
ዝናቡ፣ ዝናቡ።
Okay፣ ዝናቡ ሬስቶራንት ነኝ። አዎ፣ ስልኬ ዘግቶብኝ ነው። በርጋ ስትደርሺ ደውዪልኝ። እሺ፣ በጣም ነው የማመሰግነው።
ኧረ ምንም አይደለም። ዋናው ኢትዮጵያዊነታችን ታዲያ በዚህ በዚህ እኮ ነው የሚገለጸው።
ቤቱ በጣም አሪፍ ቤት ነው። እዚህ ሰፈር እንደዚህ አይነት ቤት አለ እንዴ?
እንዴት ነው፣ ወደድሽው?
በጣም። ባለቤቱ በጣም አሪፍ የቢዝነስ ሰው ነው ማለት ነው። እኔ ደግሞ እንደዚህ አይነት የቢዝነስ ሰው በጣም ነው የምወደው። አለ አይደል የሆነ ጭንቅላቱን ምናምን የሚጠቀም ሰው በጣም ነው የሚያስደስተኝ። እና ደግሞ ፈጣሪ ቢፈቅድልኝ ወደፊት እንደዚህ አይነት ባል ቢኖረኝ ደስ ይለኛል።
እኔ እንኳን ከቢዝነሱ ይልቅ በጎ አድራጎቱ ላይ ባተኩር ነው የምመርጠው። ይገርምሻል፣ ይህን ቤት ስከፍተው ደንበኞችም ሆኑ ሰራተኞቼ እንደ ቤተሰብ በማየት የጋራ ማንነት ያለው ማህበረሰብ ለመፍጠር ነው ጥረቴ።
የምትለው ነገር እኔ ምንም አልገባኝም። የዚህ ቤት ባለቤት አንተ ነህ?
እውነት ነው፣ እውነት ነው። እኔ ግን የማህበረሰቡ እንዲባል ነው የምፈልገው።
Wow፣ በጣም ነው ደስ የሚለው። ግን ምንም የዚህ ትልቅ ሬስቶራንት ባለቤት አትመስልም።
እውነት ነው፣ እውነት ነው። እኔም ስሙን አልፈልገውም። ተግባሩ ላይ ስራው ላይ ማተኮር ነው የምፈልገው።
በጣም ነው የሚገርመው። Inspire የምታደርግ ሰው ነህ።
ምን አልሽ? Hello፣ ተሳስተሻል፣ ተሳስተሻል።
ባርኮት ነው ያለችው?
አዎ አዎ።
አረ የኔ ስልክ
ነው እንዴ?
Hello፣ ወይ እሺ፣ በር ላይ ነሽ? መጣው። ስለተዋወቅን በጣም ደስ ብሎኛል እና ደግሞ ለትብብር ከልቤ ነው የማመሰግነው።
ኧረ ምንም አይደል። እንግዲህ ይልመድብሽ። ያው ቤቱ የሁላችንም ነው። እንደ ራስሽ ቤት እዩ።
አረ ከዚህ በኋላማ በጭራሽ አልጠፋም። መልካም ቀን እሺ።
ለሁላችን። ምንድን ነው የሚያስቀባጥረ? ጥሩ ጥያቄ ነው። አላውቀውም። ኑሮው ነው።
የኃላፊነት መደራረብ ነው? ዝናቡ ጋር የተሰጠኝ ኃላፊነት እኮ ቀላል አልነበረም። እሱ ይሆን እንዴ ነው ወይስ ልጅቷ ቆንጆ ስለሆነች ይሆን? አላውቅም። ብቻ ዝናቡ ጋር ተመልሳ እንድትመጣ ጸልይልኝ አደራህን።
በዜ በዜ በዜ፣ ዛሬ እንዴት ነው በጊዜ?
ለስራ ነዋ።
ናግባ እባክህ።
ኧረ እኔ ልዘገጃጅ እባክህ፣ ጊዜ የለኝም።
ኧረ ገና ነው ሰዓቱ። ምንድን ነው ደግሞ የሌለብህ እንደዚህ መጣደፍ? ናግባ።
በጣም ገና ነው እንዴ?
ለአንተ ገና ነው ሰዓቱ፣ በጣም ገና ነው።
ምንድን ነው የምትለው? እኔ ሁሌም በዚህ ሰዓት ገብቼ ነው የምዘጋጀው። ነው ወይስ ወደዛ እንዳላልፍ የፈለክበት ምክንያት አለ?
አይ በሴ የገባህ እኮ ነህ። ናግባ እባክህ።
ይመችህ። አይ ገለታ፣ የዋህ ሰው እኮ ነው ገለታ። የቢሮ ልጆች ለልደቴ ድግስ እያዘጋጁ surprise ሊያደርጉኝ ስቱዲዮ ውስጥ ጉድ ጉድ ሲሉ ሳይጨርሱ እንዳልገባ መያዙ እኮ ነው በሱ ቤት። ደህና ሰው አልመረጡም። ገለታ ፊቱ እንዳለ ይናገርበታል። አንተ ግን የቢሮ ሰዎች የልደቴን ቀን ያውቁታል ብዬ በፍጹም አልጠበቅኩም ነበር። እንዴት አወቁት? ያው ስለሚወዱኝ ስለሚያከብሩኝ ነው። እውነተኛ ወዳጅና አክባሪህን በእንደዚህ አይነት ሁኔታ እኮ ነው የምታውቀው። አይ ገለታ ሰው ምስኪን።
ሙሌ።
ዝኔ ዝኔ፣ ልክ የመፍትሄ ሀሳብ ላይ ስደርስ ነው የመጣው።
ኧረ እባክህ።
አዎ፣ ቁጭ በል ቁጭ በል።
እሺ።
ዝኔ፣ አስቤ አውጥቼ አውርጄ ከብዙ ምርምርና ጥረት በኋላ የኑሮ ደረጃዬን ለማሻሻልና ያንተንም የቤት ኪራይ ለመክፈል ትክክለኛውን መንገድ አግኝቼዋለሁ።
ወይ ጉድ! አሁን ይሄን ለማግኘት ማሰብና መመራመር ነበረብህ ማለት ነው።
ተው እንጂ ዝኔ፣ ተው እንጂ እንዴ! እንዲህ በቀላሉ የተገኘ የመፍትሄ ሀሳብ እኮ አይደለም። በል አሁን የደላሎችን ስልክ ስጠኝና ስራ ያፋልጉኝ።
እሺ፣ ምን ትችላለህ? ምን ይፈልጉልህ?
ምንም ምንም መስራት እችላለሁ። አንዴ ብቻ አንገቴን ላስገባ፣ አንዴ ወደ ስራው ዓለም ልቀላቀል እንጂ ማንኛውንም ነገር እሰራለሁ። ሌላውን በእኔ ጣለው።
የእውነትህን ነው ግን ሙሌ፣ ስራ አትንቅ የሚያገኘውን ነገር በሙሉ ትሰራለህ?
ወይ ዝኔ፣ ያለሁበትን ችግር ስለማታውቅ እኮ ነው።
እንዴ ታዲያ ለምን እኔ ጋር መስተንግዶ አትጀምርም? አዎ፣ ደሞዙ ትንሽ ቢሆንም tip ኡ ጥሩ ነገር ታገኝበታል።
ምን ነው ምን ነው ምን ነው ዝናቡ ምን ነው ወንድሜ ነህ ብዬ ችግሬን ባማከርኩ።
ተው ተው በቃ ሲጀመር እሺ እንደማትል አውቅ ነው።
ለምንድን ነው የማልሰራው? እስከ ዛሬ ወንድሜ ብዬ ችግሬን ሳማክረ ስንት ባዳ ስትቀጥር እስካሁን ለምን እኔን አላሰብከኝም ነው ያልኩት።
እንደዛ ነው እንዴ? እኔ እኮ አልሰራም ልትል መስሎኝ ነበር።
ዝኔ አንተ እሺ በለኝ እንጂ ዛሬ ስራ ብጀምር ደስ ይለኛል።
እኔም በጣም ደስ ይለኛል።
እኔም ደስ ይለኛል።
በቃ አዎ ና።
ልምጣ? ኧረ እመጣለሁ።
ወይ ችግር ሙሌንም ሰው አደረገ።
ኧረ ተው ገለታ፣ ስቱዲዮ እንግባ። እኔ ጉጉቱ ገደለኝ።
አይ በስንቴ ለስራ መጓጓት ጀምረሃል። በተለይ ደግሞ ልጅ ከወለድክ በኋላ ሙሉ ለሙሉ ተቀይረሃል።
ያው መቼስ ደፈንም አይደል?
ምን ደፈኑ?
እድሜ ነዋ እንዴ፣ ሞላን እኮ።
ስንት ሞላ?
እንዴ ዛሬ ስንተኛው ነው የሚከበረው?
ዛሬ ልደትህ ነው እንዴ?
አይ ገለታ ተው አትቀልድብኝ እንዴ። እንዴ ዛሬ ልደቴ መሆኑን አታውቅምና ነው ወይስ ይሄም የ surprise ኡ አካል ነው?
የምን surprise እንዴ? እኔ ደግሞ ያንተ ልደት ምን ስላውቀዋለሁ?
እንዴ እና ቢሮ ውስጥ ምንም ዝግጅት የለም እንዴ ዛሬ?
ለአንተ ልደት ለምንድን ነው የምናዘጋጀው? ደግሞ ትልቅ ሰው ልደት ያከብራል እንዴ?
ለምን አያከብርም እንዴ? ያውም እኮ የደፈንኩበት ነው።
ስንት ደፈንክ?
ምን ያደርግልሃል? ስቱዲዮ ውስጥ ዝግጅት ሳይኖር ነው ታዲያ እዚህ ወጥረህ ያስከኝ?
ኧረ እኔ አልወጠርኩህም። ምንድን ነው የምትለው? እኔ አልወጠርኩህም። እኔ የፕሮግራም ሰዓት እስኪደርስ ድረስ እንድታጫውተኝ ብዬ ነው እንጂ እኔ አልወጠርኩህም።
እኔ አጫዋችህ ነኝ እንዴ? አንተ ትልቅ ሰው አይደለ እንዴ? በዚህ እድሜ ጨዋታ ያምራል እንዴ?
ዛሬ ልክ አይደለም በስንቴ። በቃ ግባ፣ ሂድ፣ ግባ፣ ግባ፣ ስቱዲዮ ግባ።
በጣም ነው የማዝነው፣ በጣም ነው የማዝነው ገለታ። ለእኔ ክብር ያላችሁ ይመስለኝ ነበር።
ይሄ ሁሉ ለልደት ነው። እኔ ከስራ ስንወጣ ኬክ እጋብዛለሁ። በቃ።
ሀሎ በስዬ፣ የምስራች።
አረ ምስር ብላ በለኝ።
ብላ ብላ።
ስራ አገኘው። ዝኔ ጋር መስተንግዶ ጀመርኩ።
ኧረ አሪፍ ነዋ፣ ጥሩ ነው።
በጣም አሪፍ አሪፍ አሪፍ። እና ዛሬ ብቅ አትልም? የመጀመሪያው ተስተናጋጅ አትሆንም? ያው ታሪኬ ወደፊት ሲጻፍ መጀመሪያ ካስተናገድኳቸው ሰዎች ስም ዝርዝር የመጀመሪያው ስምህ እንዲጻፍ መምጣት አለብህ።
እሺ እሺ፣ እመጣለሁ። ቻው።
ቻው።
እንዴት አላሰብኩትም? እንዴት አልመጣልኝም? ሙሉቀንና ሂሩቴ ተነጋግረው እኔን ደስ የሚያሰኝ ቦታ ዝግጅት አዘጋጅተው እየጠሩኝ ነው። አይ ሂሩቴ፣ አሁን ሙሉቀን ስራ አገኘ ብዬ እኔ ልሸወድ ማለት ነው። አይታየህም? ሙሉቀን ዝናቡ ጋር ስራ ሲሰራ ሂሩቴ መዋሸት እኮ አትችልበትም። ያው ዝናቡ ቤት መሄድ ይወዳል ብላ እኔን ደስ ለማሰኘት ብላ ነው። እኔ እናት፣ እኔ እኮ ቤት ብናዘጋጅ ነበር ደስ የሚለኝ። ህፃኗ ልጅ የት አድርጋው ልትመጣ ነው? ለነገሩ እነ የኔ ያሉ ዝም ብዬ ነው ቀኑን ሙሉ ተቀይሜያት የዋልኩት። አይ በስንቱ፣ እንደ እውነቴን ነው ይሄ ችኩልነቴ። አይ በስንቱ የት ነው ያገኘሁት?
ማነው ወንድሜ? እስኪ double gin አምጣልኝ እስኪ።
ጤና ይስጥልኝ፣ እንደምን አሉ? ምን ልታዘዝ?
አዲስ ተቀጣሪ ነህ እንዴ?
አዎ።
እሺ double gin አምጣልኝ። እሺ።
ይቅርታ ግን ጌታዬ፣ ደፈርክኝ የበሉኝና ጅን ጥሩ ነው?
እና ገባ የታዘዝከውን ዝም ብለህ አታመጣም?
አይ ያው እድሜም ነገር ስላለ ያው ከእድሜ ጋር ተያይዞ የሚመጡ በሽታዎች ስለሚኖሩ ለእርሶ
አንተ ዶክተር ነህ ወይስ አስተናጋጅ እኔን የምትመክረኝ? ዝም ብለህ የታዘዝከውን አታመጣም እንዴ?
እኔማ አመጣለሁ። ያው ለእርሶ ለጤናው በማሰብ ነው።
አምጣልኝ።
ከጤና የሚበልጥ ነገር የለም ብዬ።
ማን አባ ነው አንተን ድራፍት ያዘዘ? ይሄ ዝናቡ ነው አይደለም እንዲህ እንድታደርግ የሚያደርገው?
አረ እሱ የለም፣ እኔ ነኝ ለጤናው በማሰብ።
ዱቤ እየጠየቅክ አስቸገርከኝ ቢለኝ እኮ እኔ ተውለት አልነበረም እንዴ? ደንበኛ እንደዚህ አይደረግም። ሂድና ንገረው። ብልግና ነው ባለጌ።
እና በሴ እንዴት ነኝ?
የምር ተቀጥረህ ነው እንዴ?
አዎ ወሰነ ቆረጠኝ እኮ ከዚህ በኋላ የስራ ሰው ነኝ።
እና የምር ልታስተናግደኝ ነው የጠራኸኝ?
አዎ። ቆይ ምን ነው በእኔ መስተናገድ አትፈልግም?
ሂሩትስ?
እሷ ደግሞ ምን ትሰራለች?
እና ሌላ ማንም የመጣ የለም?
የዛሬው ድራፍት እንዴት የተለየ እንደሆነ ካላመንክ ይሄን ቅመስ።
ጠጣው።
በስዬ ደህና መሸ።
መሸ።
ምን ነው ምን ሆንክ?
ስንት የጓጓሁለት ስንት የሆንኩለት ቀን እንደ ቀልድ መሸ።
አንዳንድ ቀን እኮ እንዲህ ነው፣ እንዳሰብኩ አይሆንም።
ማሾፍሽ ነው?
የምን ማሾፍ?
ዛሬ እንደ ማንኛውም ቀን አንዳንድ ቀን ተብሎ የሚታለፍ ቀን ነው እንዴ? ምን ሂሩቴ፣ እኔ ላንቺ እንደዚህ ነኝ? ላንቺ ስንት መስዋዕትነት አልከፈልኩም? ስንት አልሆንኩም? ዛሬ እንደ ማንኛውም ቀን አንዳንድ ቀን ተብሎ የሚታለፍ ቀን ነው? ለእኔ ይሄ ነው የሚገባኝ፣ ይሄ ነው ውለታዬ፣ ይሄ ነው ክብሬን የሚመጥነው። የዛሬው ቀን እንደ ማንኛውም ቀን አንዳንድ ቀን ተብሎ የሚታለፍ ነው ሂሩቴ?
ምንድን ነው የዛሬው ቀን በስዬ?
አንቺን ልጠይቅሽ እንጂ ዛሬ ቀኑ ምንድን ነው?
ሮብ ነው አልኩህ እኮ ጠዋት።
ሮብማ ሮብ ነው፣ ግን ሮብ ቢሉሽ ሮብ ነው እንዴ?
ምን አይነት ሮብ ነው?
የልደቴ ሮብ ነዋ። ዛሬ ልደቴ አይደለም እንዴ?
ኧረ በስዬ ልደት አይደለም እንዴ? ኧረ በጭራሽ አይደለም።
አይደለም።
ነካው።
ዛሬ
ያንተ ልደት ገና አንድ ወር ይቀረዋል። አንተ የተወለድከው ነሐሴ 11 ነው። አሁን ደግሞ ገና ሐምሌ 11 ላይ ነን።
ቆይ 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 ቆይ፣ ወሩ ገና ሐምሌ ነው እንዴ የምትይኝ?
ይሄ በስዬ አሁን እንደው ቀኑን ከመጠየቅ ወሩን መጠየቅ አይቀድምም?
ገና አልደፈንኩማ።
ምኑን ነው ደግሞ የምትደፍነው?
45።
ለእሱ ደግሞ ገና 2 ዓመት ይቀራል።
ወይ በባዶ ሜዳ በዝም ብሎ ቀን በዝም ብሎ ሮብ ነዋ ዝም ብዬ ስንገበገብ የዋልኩት።
መጀመሪያውኑ ጠዋት ብትነግረኝ እንደዚህ ቀን ተበላሽቶ አይውልም።
ኧረ ተይኝ፣ ያሳለፍኩትን ቀን ብታይ አናቴ ላይ እሳት ሳነድ ነው የዋልኩት።
እስቲ በል እስቲ እስቲ አንተ ራስህ እኮ ታቃጥላለህ።
ተቃጠል ብሎ የፈጠረኝ፣ ተቃጠል ብሎ የፈጠረኝ እናቴ ዋሽታኛለች።
ደግሞ እሳቸው ምን አደረጉ?
የስሜን ትርጉም በስንቱ ልደሰት በስንቱ ላመስግን ብዬ ነው ያወጣሁት ያለችው ውሸት። በስንቱ ልቃጠል በስንቱ ልንገብገብ መሆን ምንድን ነው መሰለህ የተፈጠረው ችግር? ሐምሌና ነሐሴ ይምታቱብኛል። የቱ እንደሚቀድም የቱ እንደሚከተሉላ ብዙ ጊዜ ይምታታብኛል። አሁን ያለንበት ወር ነሐሴ እኮ ነው የመሰለኝ እኔ። ከሱ ይልቅ በጣም የገረመኝ ቆይ አሁን ምን ላይ ነው ያለነው? 2016 ላይ ነው እንዴ ያለነው? እኔ እኮ 2018 ላይ ነው ያለሁት። ይሄ ልጅ ከመጣ በኋላ ያልተምታታብኝ ነገር የለም።